የጤና ጥበብ ሳምንታዊ ፕሮግራማችንም እንደቀጠለ ነው። የዛሬው እንግዳችን ሲስተር አማረች ዘንጌ ናት። ለ27 ዓመታት በተለያዩ የሕክምና ተቋማት እንግዲህ ሙያዊ አገልግሎቷን ለህብረተሰቡ እየሰጠች ትገኛለች። በዚህም እንግዲህ እንደ ጤና ጥበብ ትልቅ ነው ክብራችንን ለመግለጽ እንወዳለን። የጤና ጥበብ ፕሮግራማችንም ይቀጥላል። ከእሷ ጋር ያለንም ቆይታ ይቀጥላል። አምስተኛው የጤና ጥበብ ጥያቄ ላይ ደርሰናል። ይህም ጥያቄ ምንድን ነው? ከሕክምና ውጪ ያለሽ ሙያ ወይም ደግሞ ተስጦ ምንድን ነው? ምክንያቱም ተስጦ አለኝ ስትይ ነበር ቅድም ከስቱዲዮ ውጪ ስናወራ።
አዎ፣ ከሕክምና እንትን ውጭ ከአብሮኝ ከሚሰሩ ልጆች ጋር ሙዚቃ እወዳለሁ በጣም።
ሙዚቃ ትወጃለሽ?
እወዳለሁ። ከምወደውም ድሮ የሂሩት በቀለ ዘፈኖችን፣ የብዙነሽን ዘፈኖችን እወዳቸዋለሁ። ስለምወዳቸው ለእኔ በልጅነቴም ገና ተማሪ እያለሁ እነሱን ነገር እየተጫወትኳቸው ምን እያልኩኝ ስላደኩ ሙዚቃ ደስ ይለኛል።
ትዘፍኚ ነበር? ትሞክሪ ነበር?
የሂሩትን አዎ።
እውነትም ጤና ጥበብ ልንል ነው አሁን ገና ማለት ነው። እስቲ እንደው የተወሰነ ነገር በይን እስቲ እንደው በድምፅሽ እንደው ትንሽዬ ነገር ሞክሪ፣ ግድ የለም ተመልካቾችም ደስ ነው የሚላቸው። በተለይ ያዋለድሻቸው ሰዎች የሙያ ባልደረቦችሽም በእርግጠኝነት እንዴ ሲስተር አማረች እንዲህ ነች እንዴ ብለው ነው በእርግጠኝነት።
አይ እኮ አሁን እድሜ ተለቅ ያለ ነው፣ የልጆች እናት ነኝ እና ብዙ የፍቅር ዘፈን የህይወት ዘፈን የነበረው።
ግድ የለም ፍቅር በየትኛውም እድሜ አለ።
ያንን መዝፈኑ ለእኔ ይሄዳል እንዴ ከሄደ ዘፍንልሃለሁ።
ግድ የለም ፍቅር በየትኛውም ሁኔታ አለ። የአባት ፍቅር አለ፣ የልጅ ፍቅር አለ፣ የጓደኛ ፍቅር አለ፣ የባለቤት ፍቅር፣ ብዙ ነገሮች ስለሚኖሩ ግድ የለም ዘፈኑ የፍቅር ይሁን እንጂ ዝፈኝልን እስቲ በይልን።
ዘፈኑ ዘብረረቅ እያለ ይዘፈናል። ገለል በል አንተዬ ሆዴ ከእኔ ከፊቴ ላይ አልጠግብህም እንጂ ናን
በጣም
አይቼ የለም ወይ ወድጄም አይደለ አሳቀኝ የምለው ልቤ ከልብ ጋር እንዳይለይህ ነው። ሁሉም በየቤቱ የራሱን ያወጋል፣ የኔ ልዩ ሆኖ መንፈስህን ይሰርቃል። ልቤ እንደሚወድህ ሆዴ ያመነበት ገለል በል አንተዬ ከዓይኔ ከፊቴ ላይ። እኔ አሁን ብዙ ዘፈኑን ትቼዋለሁ መዝሙሩን።
በጣም ጥሩ ነው። ስለ እውነት እውነት አጨብጭቤያለሁ። በጣም ጥሩ ነው። ስንት ዓመተ ምህረት ነው የዘፈኑ?
የረጅም ዓመት ነው ይሄ እና አንድ ላይ vaccine የምንሰጥ ነበረ። እሱ ፕሮቴስታንት ነው፣ እኔ ኦርቶዶክስ ነኝ እና ገጠር እንወጣለን vaccine ለመስጠት።
እሺ፣ ክትባት ማለት ነው።
ክትባት፣ አዎ፣ ክትባት ለመስጠት ነው። ገጠር ነው። መንገድ የሚመራን ሰው አለ። ጫካ ነው። ቤንች ማጂ ማለት ደን ነው እና ወደ ደብረ ወርቅ መንገድ ወደ ጌጭ የሚባል መንገድ አለ። በዛ መንገድ vaccine ለመስጠት እንሄዳለን እና ሁለታችን አብረን እየሄድን መሪያችንም አለ። እኔ ዘፈን እዘፍናለሁ ማይክራፎኑ ላይ፣ እሱ ደግሞ እኔ ዘፈን እሱ ደግሞ መዝሙር ይዘምራል። እየሄድን እኔ ዘፈን ዘፍኜ ሳበቃ እሱ በኢየሱስ ስም እያለ ወደ ዘፈኑ ይገባል።
እሱ ደግሞ በዛው ይቀጥላል።
አዎ፣ እሱ ደግሞ ኢየሱስ ስም እያለ ወደ ዘፈኑ ይገባልና ያው አብረን እንሄድ ነበር። ደስ የሚለኝ ዘመን ነው።
ትልቅ ትውስታ ነበር የነበረው።
አዎ፣ ትልቅ ትውስታ ነው በቃ። እና ረጅም መንገድ vaccine ሰጠ። ያው ተረኛ በተራ በተራ ይደርሰናል vaccine ገጠር ለመስጠት።
ክትባት ሲሰጥ በጣም ብዙ ገጠሩ ስም ተገብቶ የሚሰጥበት ሁኔታ አለ።
አዎ ገጠር ነው፣ በእግሬ ነው የምሄደው እና ያው የልጅነት ዘመን በእግሬ ምንም አይከብደንም። ደስ የሚል ዘመን ነው።
በጣም ደስ ይላል። ስለ ዘፈኑም እጅግ አድርገን እናመሰግናለን። በጤና ጥበብ ተመልካቾች ስምም እጅግ አድርገን እናመሰግናለን። ወደ ስድስተኛው ጥያቄ ልናልፍ ነው። ስድስተኛው ጥያቄ ምንድን ነው የሚለው እንደው በጤናው ዘርፍ ላይ ትልቁን ስልጣን ቢሰጥሽ ምንድን ነው ማድረግ የምትፈልጊው?
እኔ በጤናው ዘርፍ ላይ ትልቅ ስልጣን ቢሰጠኝ አንደኛ የመድኃኒት አቅርቦት በደንብ እንዲኖር ነው የምፈልገው። ሁለተኛ ደግሞ infrastructure ኦችን አንድ ቦታ ላይ ተቀራራቢ እንዲሆኑ፣ አሁን ለምሳሌ ያህል ማዋለጃና የጨቅላ ህጻናት ክፍል አንድ ላይ እንዲሆን አደርጋለሁ። Immediately action እንዲሰጥ ሐኪሙ gynecologist ኡ እዚህ ጋር ያዋልዳል፣ እዚህ ጋር ደግሞ neonatologist ኡ care ይሰጣል። ከነርሶቹ ጋር neonatologist ኡ ያክማል። ብዙ transportation እንዳንሄድ ነው። ዛሬ ብዙ transportation ልጆችን እየገደለ ያለው transportation ካለ፣ hypothermic ካለ እና ንፋሱ ራሱ ለልጆቹ ጥሩ አይደለም። Hypothermic ያመጣል፣ ቅዝቃዜ ያመጣል። Hypothermic ነው አንዱ death ልጆች የሚሞቱበት ምክንያት ቅዝቃዜ ነው እና temperature ኣቸው በቀዘቀዘ በወረደ ቁጥር ወደ death ነው የሚያመሩት። ስለዚህ transportation ኑ አንድ አካባቢ ሆኖ ተቀባብለን አብረን ብንሰራው ደስ ይለኛል። ያን ነው የምመኘው። እኔ ያን ነገር ለማድረግ በጣም እፈልጋለሁ። በቃ አንድ አካባቢ እንዲሆንልኝ የብዙ ጊዜ እንትኔም ነው፣ ብዙ ጊዜም ጥያቄ ጠይቄያለሁኝ እና አንድ አካባቢ እንዲሆን ነው።
ያን ታደርጊያለሽ። አልተሳካም ጠይቀሽም?
አዎ፣ የሚመጡ ሰዎች አመራር ላይ የነበሩ ሰዎች ከበፊትም ጀምሮ ያው ጨቅላ ህጻናቱና መዋለጃው ክፍል ጎን ለጎን የሚሆን እንዲሆን፣ በቃ ሲያዋልዱ እኮ ብዙ problem የሚፈጠረው አውቆ አይደለም።
እውነት ነው። አዎ።
Problem ኡ ሊፈጠር የሚችለው አንድ እናት ለምሳሌ ስትመጣ bleeding ይሆናታል። አብራ shock አላት። ልጁ suck ያደርጋል። Suck በሚያደርግበት ሰዓት ያ CS በገባበት ሰዓት ወደ ጨቅላ ህጻናት ሄዶ suck ኡን resuscitate ለማድረግ እዛ ጋር ጨቅላ ህጻናት መቀመጥ አለበት። Meconium aspiration meconium suck ባደረገበት ሰዓት ከሌላ ሆስፒታል ከሩቅ ቦታ ስመጣ፣ ከሌላ ጣቢያ ስመጣ delay በሆነበት ሰዓት እዚህ ጋር ያለው እሷን የማዋለድና እሷን የመርዳት ነው ሐኪሙ። ከዛ ሁለተኛ secondary ደግሞ እኛ የጨቅላ ህጻናቶች የመርዳት ጥያቄ አለብን እና ሁለት አንድ አብረን ብንሰራ አንገፋፋም፣ እንነጋገራለን። Case ኡ እንዲህ ነው ትላለህ፣ ለሰዎችም ታስተምራለህ። በዚህ አጋጣሚ ግን እናቶችን የምለው የእናቶች ከመውለዳቸው በፊት የውሃ ሽንት በሚፈሳቸው ሰዓት ቀድሞ ወደ ሆስፒታል እንዲመጡ፣ delay እንዳይሆኑ በእነሱን ነገር ነው። በቃ PROM የሚባል ነገር አለ። የውሃ ሽንት ብዙ ረጅም ሰዓት ከቆየ ለልጁ የሚያመጣው ነገር እሱ ነገሩ እናቶች ማወቅ አለባቸው። እናት ሕክምና ይሄ ነው ዋናው። ከመውለዷ ጀምሮ ያላት ነገር የልጅ ሕክምና መስጠት አለባት እና እንደሱ ነው እኔ አካሄዴና
ትልቁ ስልጣን ቢሰጥሽ ጤና ዘርፍ ላይ እነዚህ ነገሮች ታስተካክያለሽ?
አስተካክላለሁ። Health prevention ላይ እሰራለሁ በጣም the best one prevention።
ጤና ሚኒስትራችንም የሚከተለው መከላከል ላይ ያተኮረ የጤና ፖሊሲ።
በቃ መከላከል ነው። ለእናቶች በየሁሉም awareness በጀቴን ሁሉ በየቀበሌው በየወረዳ ላሉት
አብዛኛው በጀትሽን ወደዛ ታደርጊያለሽ።
ወጣቶች የማደርገው prevention ላይ ለመስራት awareness መፍጠር ነው። Awareness ከፈጠርክ ሰው እኮ ይማራል፣ ይገባዋል። እና በየቤቱ ካስጠነቀቅከው ይሄ ነገር ያስፈራል ካልኩ ይፈራል። እና እንዲሰው ህብረተሰቡ እንዲሰማ ማድረግ፣ awareness የሚሰጡ ሰዎች መቀመጥ እንዳለባቸው ነው የምፈልገው።
ትነግሪያለሽ።
ያን ማለት ነው።
በጣም ጥሩ። እንግዲህ ሲስተር የተወሰኑ ጥያቄዎችን እየመለሰች ነው የምትገኘው። አሁን ሰዓቱ የመረጃ 3 ነው። መረጃ 3 ላይ እንግዲህ ሲስተር ያዘጋጀችውን በተለይ ደግሞ ለህብረተሰቡ ይጠቅማል ያለችውን መረጃ የምታደርስበት ሰዓት ላይ ነው የምንገኘው። አሁን በቀጥታ ወደ መረጃ 3 እናልፋለን። ከሲስተር ጋር መልካም ቆይታ።
እኔም ማስተላልፈው ልጆች ተወልደው ወደ እናቶቻቸው በሄዱበት ሰዓት መጀመሪያ at birth የምንላቸው BCG እና ፖሊዮ አሉ። እሱ ማስከተባቸውን መረዳት አለባቸው። በሁለተኛ ደረጃ ደግሞ ልጆቹ ከተወለዱ በኋላ ከሰባተኛው ቀን በኋላ ላይ sunlight exposure እንዲጠቀሙ፣ የፀሐይ ብርሃን ነው። የፀሐይ ብርሃን በሚጠቀሙበት ሰዓት በመስታወት ውስጥ አይደለም፣ ፊት ለፊት ፀሐይ ላይ ቀጥታ ማግኘት እንዳለባቸው ነው። ከ15 እስከ 30 ደቂቃ በደንብ ማሞቅ አለባቸው። ልጆቻቸውን ካሞቁ በኋላ ነው ቅባት የሚቀቡት። ልጆቹ ከሞቁ በኋላ በደንብ ቅባት መቀባት ይችላሉ። ከዛ ደግሞ ጊዜያቸው አለ ሰዓት የተወለዱ ልጆች ሁልጊዜ ኪሏቸው በጣም ትንሽ ስለሆነ ቅዝቃዜ እንዳይሰማቸው ገላቸውን ባያጥቧቸው ደስ ይለኛል። ገላቸውን ሳያጥቧቸው ትንሽ ኪሏቸው እስከሚጨምር ድረስ ነው። ገላ በሚታጠብበት ቅዝቃዜ በሚኖርበት ሰዓት ደማቸው የመርጋት ሁኔታ አለ። ሲረጋ circulation ኑ ነው እና ስንሄድ circulation የደም ዝውውራቸው ጥሩ ላይሆን ይችላል። ስለዚህ ቅዝቃዜ እንዳያገኙ ነው። ሁለተኛ ደግሞ ካንጋሮ የሚባል አለ። ያለ ጊዜያቸው የተወለዱ ልጆች kangaroo care ይሰጧቸው። ልክ ካንጋሮ ልጇ እንዴት እንደምትይዝ፣ በሆዷ ውስጥ እንደምትይዝ እናቶችም በደረታቸው ላይ አንድ attach አድርገው ልጆቹን መያዝ ይችላሉ። በሚይዙበት ሰዓት ደግሞ ሻወር ቤት መግባት የለባቸውም። እነሱ ሻወር ቤት በሚገቡበት ሰዓት አባት መያዝ ይችላል። አባት መጠቀም ይችላል kangaroo care። ሌላ ነገር በሚሰሩበት ሰዓት መጠቀም ይችላሉ። ግን ሻወር ቤት በሚገቡበት ሰዓት ሊያጣልጣቸው ይችላል፣ ሊወድቁ ይችላሉ። ልጁም አብሮ ውሃ መቀዝቀዝም የለበትም ምናምን ልጅ ይዘው መግባት የለባቸውም። ሌላ ግን ስራ በሚሰሩበት ሰዓት ይዘው በደረታቸው አያያዙን kangaroo care እንላለን። ከዚህ እጃቸው እንዲሆንና እግራቸው እንደዚህ ሆነው ደረታ አፋቸው በማውጣት መጠቀም ይችላሉ። ልጆቹ ራሳቸው kangaroo care አልታስፈለገንም ብለው ሲሉ ወደ አፋቸው ይመጣሉ። ህጻናቶቹ ራሳቸው በራሳቸው ወደ ላይ ይወጣሉ።
እየተገፉ በራሳቸው
ያ በቃ ነኝ ማለት ነው። ልጆቹም የራሳቸው እንትን ያሳያሉ እና እንደሱ ነው መለየት።
ስለዚህ የዛ ሰዓት ምን ማድረግ አለባቸው?
በቃ ወደ እንትን መሄድ አለባቸው። አቅፈው ምን ብለው እንትን እንዲሉ ካንጋሮ በቃ በቃ ብለው እንትን ማለት አለባቸው። ከዛም እነሱ ፀሐይ ማሞቅ አለባቸው። የፀሐይ እጥረት ቫይታሚን ዲ እጥረት ይኖራል። ፀሐይ በደንብ ካልሞቁ የቫይታሚን ዲ እጥረት ይኖራል እና ቫይታሚን ዲ ከሚወስዱ ይልቅ ፀሐይ ማግኘት ይሻላል የተፈጥሮውን። ለዛ እንደሱ መጠቀም አለባቸው። ጡታቸውን እስከ 6 ወር ማጥባት አለባቸው። እሱን አስተላልፋለሁ።
መረጃ ሶስታችን እንግዲህ በሲስተር አማረች ዘንጌ ይሄንን ይመስላል። ሌሎች የጤና ጥበብ ቀሪ ጥያቄዎች ከእሷ ጋር ይኖረናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከዛሬው ከጤና ጥበብ እንግዳ ጋር ከሲስተር አማረሽ ጋር ቆንጆ ቆይታዎችን እያደረግን ነው የምንገኘው። መረጃ ሶስትን እንግዲህ አድምጠን ተመልሰናል። አሁን እንግዲህ የመደበኛ የጤና ጥበብ ጥያቄዎች ይቀጥላሉ። ሰባተኛው ጥያቄ ላይ ደርሰናል። እንደው ሲስተር የሕክምና ባለሙያ ባትሆን ኖሮ ምን የምትሆን ይመስላት ነበር?
Chance ኡ ካለ ሙዚቃ እወዳለሁኝ፣ ሙዚቀኛ ልሆን ይችላል። Chance ነው የሚጠይቀው።
ስታንጎራጉሪም ነበረና።
አዎ፣ እሱ አንድ እሱ ነው እና ሰዎች ደግሞ ሌላም ሊኖር ይችላል ብዬ አስባለሁ።
ሰዎች ደግሞ የሚሉሽ ነገር አለ፣ እንዲህ ብትሆኝ ይሉሻል። እስቲ ንገሪን።
ንግዱ ዓለም ላይም እወዳለሁ። ቤተሰቦችን ያው ነግደው ምናምን እንዲሰሩ ስለማደርግ ያው እየጣርኩኝ እዛም ላይ ብሆን ያዋጣኛል ብዬ አስባለሁ።
ስለዚህ የጤና ባለሙያ ባትሆኝ ኖሮ ወደ art ኡ ትሄጂ ነበር፣ ወደ ሙዚቃው ትሄጂ ነበር፣ ካልሆነ ደግሞ ወደ ንግዱ ትሄጂ ነበረ።
ወደ art ኡ ሄዳለሁ፣ ወደ ንግዱ።
የትኛው ግን በደንብ የሚዋጣልሽ ይመስልሽ ነበር?
እኔ ግን አሁን የተዋጣልኝ ሕክምናው ነው።
አይ ግን ከሁለት እንደው ይሄም ባልሆን ያ ቢሆን ከሁለት አንዱ ከዛኛው ከመረጥሻቸው ሁለቱ ልሆን እችላለሁ ብለሽ ካሰብሻቸው የትኛው በጣም ውጤታማ የሚያደርግሽ ይመስልሽ ነበር?
ማገልገሉ ስለምወደው ያው ንግዱ ነው።
ሙዚቃው
ሙዚቃው በጣም ቆንጆ ነው፣ ግን ያው ተወዳዳሪ ያለ በየጊዜው እና ጥሩ ሆነ።
በየጊዜው update ያደርጋል። ያው በአሁኑ ሰዓት ተወዳዳሪነቱ በዝቷል።
አዎ ተወዳዳሪ ስለሆነ ያው ድምፁም እንደዛ ተወዳዳሪ ያለው። አዎ
በጣም ጥሩ። ወደ ስምንተኛው ጥያቄ እንለፍ። እንደው በዚህ በ27 ዓመት የሙያ አገልግሎትሽ በርካታ ሰዎች ጋር ግንኙነት ፈጥረሻል ብዬ ተስፋ አደርጋለሁ እና እንደው በጣም ከሰጠሻቸው ሙያዊ አገልግሎቶች ውስጥ እንደው ከአንቺ ጋር ከአእምሮሽ የማይጠፋው የትኛው ነው? በተለይ የማትረሻቸው ህመምተኞች ይኖራሉ ብዬ ተስፋ አደርጋለሁ። እስቲ እንደው ስለሱ እናውራ።
እኔ የማርሳቸው እነዚሁ ናቸው። እዚህ አዲስ አበባ ከመጣሁ በኋላ ከዶክተር አስቴር ጋር የሰራናቸው ናቸው እና ቤተሰቦቼ ናቸው። አሁን ብዙዎቹ expose የሆኑ ሰዎች ART የሚወስዱ ቤተሰቦች ናቸው እና ብዙ ነገር ያማክሩኛል።
ትገናኛላችሁ?
Allergic እንኳን ቢወጣባቸው መጥተው ያማክሩኛል። ቤተሰብ ሆነናል እና ምን እንጠይቃለን በስነ ስርዓት እነሱም እንዳለው እኔም እንዳለሁኝ እንጠያየቃለን።
በጣም ትጠያየቃላችሁ።
ያው በጣም እንጠያየቃለን፣ በጣም እንጠያየቃለን።
እንደው ከእነሱ ውጪ የማትረሻቸው ነገሮች ይኖራሉ?
ብዙ አሉ ግን ያው
እንደው እስቲ እንደው ለተመልካቾች እንደው ምክንያቱም እንትኑ ደስ ይላል። ይሄ በተለይ ከህመምተኞች ጋር የሚኖርሽ ግንኙነት በራሱ በተለይ ለሙያው ያለው ክብር እንዲጨምርም ያደርጋል ብዬ ስለማስብ ነው። ካላስጨነኩሽ ነው። ካስጨነኩሽ ወደ ቀጣዩ እናልፋለን።
ወደ ቀጣዩ።
ወደ ቀጣዩ እንለፍ። በጣም አሪፍ። ቀጣዩ እንግዲህ አሁን ስምንተኛው ጥያቄ ላይ ደርሰናል። ወደ 9 ከመግባታችን በፊት ወደ መረጃ 4 እንለፍና የመረጃ ሰዓታችንን እናጠናቅ ማለት ነው። መረጃ 4ን እንደው እስቲ ምን ይዘሽ ልመጣሽ በመረጃ 4?
መረጃ 4 ላይ እንግዲህ እኔ እንግዲህ አሁን ያለኝ የስራ ሂደት ከ gynecologist ኦች ያቀራርበኛል እና ከ neonatologist ኡም ያቀራርበኛል እና አሁን እነዚህ gynecologist ኦችና neonatologist ኦች አንድ ላይ ሆነው ጥምረት አድርገው ቢሰሩ ደስ ይለኛል። እኔ በቃ ተጣምሮ ለውጥ ያመጣሉ። በጣም በቃ ማንም ከማንም ውጭ ለውጥ አያመጣም። በቃ እዛ ጋር እና
የጨቅላ ህፃናት ሐኪሞችና የማህፀንና ጽንስ ሐኪሞች።
ሐኪሞች አብሮ ቢሰሩና አብሮ ቢወያዩ አብሮ ቢነጋገሩ የበለጠ ጥሩ ነገር ይሰራሉ። እንደ ሀገርም ይሰራሉ። የትም ቦታ ሊሰሩ የሚችሉት ናቸው። ሁለቱም ጋር እውቀት አለ። ሁለቱም እናትየው ጋር ያለው ልጁ ጋር ያለው እውቀት ሁለቱም ጋር ስላለ ሁለቱ አብረው ቢሰሩ እኔ ደስ ይለኛል። እሱ ነው ዋና
ስለዚህ መረጃ አራትሽ ለህብረተሰቡ ሳይሆን ለህክምና ባለሙያዎች ነው ያንቺ ያስተላለፍሽው
ለሕክምና ባለሙያ ነው። በቃ ለሕክምና ባለሙያ ነው እንትን ማስተላልፈው እንደ በላይ አካሎችም እንደ ኃላፊዎችም ሆነው ሁለቱን አንድ ላይ በጥምረት ወንድ ቢያደርጓቸው ደስ ይለኛል።
ማስተላለፍ የምትፈልጊው።
ወንድ ሆነው ቢሰሩ አንድ ላይ ቢሰሩ ነው ደስ የሚለኝ። አንድ ላይ መስራት ብዙ ለውጥ አለው። Complication ኑን ታውቃለህ፣ side effect ኡን ታውቃለህ፣ indicator ኡን ታውቃለህ። ሁሉ ነገር የሚያሳይህ ነገር አለ። እሱን ነገር ሁሉ አብሮ ይሰሩታል ብዬ አምናለሁ።
ስለዚህ መረጃ አራትሽ የህክምና ባለሙያዎች በተለይ የጨቅላ ህፃናት ሐኪሞችና የማህፀንና ጽንስ ሐኪሞች በጋራ ተደምረው ቢሰሩ አሁን እያስመዘገቡ ካሉት የበለጠ ውጤት ማስመዝገብ ይችላሉ።
አንድ ላይ ቢሰሩ Action ይሰጣል። እንዲህ አይነት ነገር ልኬልሃለሁ፣ እንዲህ አይነት ነገር አድርግ በሚለው ሰዓት neonatologist ሐኪሙ ቢያደርግ ለልጁ action ሲሰጥ የ satisfaction ነው። በቃ የሚሰጠው action ነው satisfaction ኑ ተያያዥ ነው በቃ።
ተያያዥም ስለሆነ።
እና ከዛ የመጣውን case እዛ ጋር treat የሚደረግ ከሆነ በቃ action ሰጥተሃል። በቃ የመዳንና ያለ መዳን እንትኑ ሂደቱ ነው፣ ምንም ማለት አይደለም። ግን action በሰጡ ቅርብ የሆነ action ይሰጣል። በቃ ትከባበራለህ እና እሱን ነገር ቢኖር ደስ ይለኛል። ሐኪምና የማህፀን ሐኪም አብሮ ቢሰሩ ጥሩ ነገር ጥሩ ለውጥ ይመጣል። እየተነጋገሩም አብሮ ቢሰሩ የተሻለ ነው።
በጣም ጥሩ። እንግዲህ ተመልካቾቻችን ከሲስተር አማረች ዘንጌ ጋር ያለን ቆይታ አላበቃም። መረጃ አራታችንን እንግዲህ ከህብረተሰቡ የበለጠ እንግዲህ ለባለሙያዎቹ መረጃ አራቷን እነሱ መሰረት ባደረገ መልኩ መልእክቷን አስተላልፋለች። መልእክቷ ይድረሳችሁ እንላለን። ቀጣይ ሁለት መሰረታዊ ጥያቄዎች ይቀሩናል ከሲስተር አማረች ዘንጌ ጋር። አሁንም ከጤና ጥበብ ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት የጤና ጥበብ ሳምንታዊ ፕሮግራማችንን ነው። በተለይ ደግሞ በጤና ባለሙያዎች ዙሪያ ላይ የሚያጠነጥነው ፕሮግራማችን የጤና ጥበብ ፕሮግራማችን ወደ እናንተ መድረሱን ይቀጥላል። የዛሬው እንግዳችን ሲስተር አማረች ዘንጌ ትባላለች። ለ27 ዓመት እንግዲህ በሙያዋ የተለያዩ ጤና ተቋማት ላይ ሙያዊ አገልግሎት ስትሰጥ ነበረ። አሁንም እንግዲህ ከኛ ጋር የተወሰኑ ቆይታዎችን አድርጋለች። አሁን የመጨረሻዎቹ ሁለቱ ጥያቄዎች ላይ ነው የምንገኘው። አሁን በቀጥታ ወደ ዘጠነኛው ጥያቄ እናልፋለን። ሲስተር፣ እንደው በ27 ዓመት ካለሽ የስራ ልምድ አንጻር ብዙ ገጠመኞች ይኖሩሻል ብዬ አስባለሁ እና እንደው በዚህ ጊዜ ያለሽ ገጠመኝ ይኖራል ወይ? እንደው በዚህ 27 ዓመት ሙሉ ውስጥ ያለሽ በተለይ ከስራ ጋር ተያይዞ።
አዎ፣ ብዙ አመት ገጠመኝ ቢኖረኝ ግን አንድ ለየት ያለ ገጠመኝ አለኝ።
እስቲ እንስማው እባክሽ።
እንደ ጤና ባለሙያ ሲሆን መልሳችን፣ አመላለሳችን፣ አነጋገራችን፣ ሁሉ ነገራችን እያሰብን ሲሆን ቆንጆ ነው።
ትክክል። አዎ።
አሁን እኔ አንድ እናት ICU ውስጥ ይገባል፣ ሁለት ትገባ። እኔ ንዑስ አስተያየቶ ማከም ንዑስ የስራ ሂደት ነኝ። በዛ ላይም ጨቅላ እሰራለሁ። እኔ ደርቤ እየሰራሁ ነበረና በዛ ሳልፍ supervisor ነበርኩ የዛን ቀን። በዛ ሳልፍ እዚህ ክፍል ተኝቶብኛል ልጄ እና እዚህ ክፍል ምናምን ብላ በጣም ተጨነቀች። በምትጨነቅ ይሄ ክፍል እኮ ጽኑ ህመምተኛ ነው ብያት፣ አዎ ጽኑ ህመምተኛ ነው። ጽኑ ህመምተኛ እኮ ማለት በመዳንና በመሞት መካከል ያለ ሰው ነው አልኳት። አንድ መዳን አንድ መሞት። እና ከዛ በኋላ ቆጨኝ። እሷም ደንገጥ አለች ትንሽ። አንድ ሊድን ይችላል፣ ሁለተኛ ደግሞ ሊሞት ይችላል። ጽኑ ህመምተኛ ማለት በቃ በሁለት መንገድ ውስጥ ያለ ታማሚ ነው ብዬ አስተሳሰርዳት ጊዜ ደንገጥ ስትል እኔም ደነገጠ ልቤ፣ በጣም አዘንኩና ከዛ እኔ በሁለተኛው ቀን እኔ ምን ነገር እንደታየኝ አላውቅም። የጳውሎስ resident ነው እና እዛ ክፍል የሚያክሙት resident ኦች ከጳውሎስ እየመጡ ነበረ የሚያክሙትና ዶክተር አልኩትና እዛ እንትን እያልኩኝ እየሰራው supervisor፣ ዶክተር እኔ እዛች አልጋ ላይ ነው ሳመኝ ትችሉኛላችሁ ነው ያልኩት።
እንዲህ ሳትታመሚ ዝም ብለሽ ነው ያልሽው?
ሳልታመም ምንም ሳልል እኔ እዛ አልጋ ትችሉኛላችሁ፣ እዛ አልጋ ላይ ታሳሙኛላችሁ ምናምን ያልኩትና ከዛ እዛ ክፍል ያሉ ነርሶች አሉ፣ የ ICU ነርሶች ጠቅላላ ነበሩና እነሱ ወይ ምን ነው አማረች ምን ነካሽ አሉኝ። እንደ በቃ አልጋዋን እያሳየኋቸው ነውና ከዛ እኔ በማግስቱ ሰደል ስራ ላይ ስራ ቆይቼ ወደ ቤት ሲሄድ ድንገት ያመኛል።
አንቺ ራስሽን?
ራሴን በቀኝ ጡቴ በጣም በጣም ይወጋኛል። ሲወጋኝ ጊዜ ኤሊና የሚባል አለ፣ ኤሊና ሆስፒታል ዶክተር ሚካኤል ያለበት፣ ስለማውቃቸው ብዙ family ዎቼ ወደዛ ኤሊና ስለሚሄዱ ኤሊና ገባሁኝ። አረ በጣም አሞኛል አልኩት። አየኝ። አረ ልቤን ነው በጣም አሞኛል አልኩት። ከዛ ስለው አየ ምን አለና ልብሽን አይደለም ምናምን ሲል በጣም ውጋቱ በጣም ሲጠናብኝ ጊዜ መጣሁኝ ወደ ዘውዲቱ። ዘውዲቱ ብዬ መጣሁኝ። ልክ ዘውዲቱ እየተባባሰ መጣ፣ እየተባባሰ ማስታገሻ ሲሰጡኝ እልም አልኩ በዛ። ያም ራሱ ሐኪም ነው ያጋጠመኝ ያልኩት ሐኪም።
እንደዛ ያልሽው እዛ ላይ ነው የምተኛው ያልሽው ማለት ነው።
አዎ ያልኩት የተኛሁበትም አልጋ ያ አልጋ ነው። እኔም ICU ውስጥ ነው የተኛሁት።
ተኛሽበት እዛው ላይ?
አዎ ICU ውስጥ ተኛሁኝ። ከዛ ቤተሰቦቼ አይሆንም ብለው ወደ ICMC የልብ ሕክምና እዛ ወሰዱኝ እና እዛ ዶክተር ግዛው ይራና ይባላል። እሱ አክሞኝ ዳንኩኝ። በጣም ደህና ነኝ።
በጣም ትልቅ ገጠመኝ ነው።
በጣም ደህና ነኝ። እኔ እዛን ጊዜ ለእኔ ትልቅ ገጠመኝ ነው እና አፌን ራሱ
አፌ ራሱን ያመጣዋል።
አዎ፣ የአፍን እንትን ሰዎችን ደግሞ treat ስታደርግ ምን ማድረግ እንዳለብህ ቁርጥ አድርጌ ነው የነገርኩት። ጽኑ ህሙማን የታወቀ ነው፣ ግን ቢሆንም ቁርጥ አድርገህ ሰው ምን ያህል እንደሚደነግጥ ይሰማሃል። ያ ነገር ውስጥ እስካሁን ድረስ አለ።
አንቺ ልክ ነሽ እኮ ግን ያነጋገር የሁኔታው ነው።
ያነጋገር እንትን አዎ፣ ለስለስ አድርገህ ምን አድርገህ መናገር ሲኖርብህ ሰዎችን reality ውን ስትነግራቸው ይከብዳል።
ይከብዳል። በጣም ከባድ ነው የሚሆነው። በተለይ የታመመበት ሰው ከባድ ነው።
የተማመመበት ሰው በጣም ከባድ ነው። ያ ነገር እኔም ብሆን ቤት family ዎቼ እንደዛ ነው የሚደነግጡት እና አዎ፣ እኔም ሆኛለሁ።
እንደዛ ነበር የሚደር
Family ዎቼ በጣም ደንግጠዋል። እና እንደዛ ነው።
በጣም ከባድ ነው። ትልቅ ገጠመኝ ነው። በጣም በጣም ጥሩ። እንግዲህ ተመልካቾቻችን ፕሮግራማችንን በተለይ በዚህ ሳምንት ያለንን የጤና ጥበብ ፕሮግራማችንን እያገባደድን ነው የምንገኘውና እንደው የመጨረሻው የጤና ጥበብ የመጨረሻው ጥያቄ ላይ ነው የምንገኘውና ብዙ ጊዜ የሕክምና ባለሙያዎች አብዛኛውን ጊዜ ስራቸው ላይ ሲያተኩሩ ነው የሚታየው። ጤና ጥበብ ግን ያን በመስበር ለምንድን ነው ዘና ማለት አለባቸው፣ እነሱም መዝናናት አለባቸው። ከዛም ደግሞ ለሚወዷቸው፣ ለሚያከብሯቸው፣ ትልቅ ክብር ለሚሰጧቸው ሰዎች ደግሞ ሙዚቃ መጋበዝ አለባቸው በሚል እምነት የመጨረሻ ጥያቄውን ያደረገው ምንድን ነው ሙዚቃ ላይ ያለሽ፣ በተለይ ሙዚቃ ራሱን የቻለ ሕክምና ነው። ራሱ ሰው በተለያየ መንገድ ሊዝናና ይችላል፣ relax ሊያደርግ ይችላል። አእምሮውን በጣም የተጨናነቀውን አእምሮ ዘና ሊያደርግ ይችላል። እንደ ፍላጎቱ ነው ሰው እና አንደኛው ከዛ ውስጥ አንዱ ሙዚቃ ነው እና በዚህ ዘርፍ ምንድን ነው በዚህ አመለካከትሽ ምን ይመስላል? በዚህ ላይ ያለው አመለካከትሽ በተለይ ሙዚቃ አንዱ የጭንቀትን የምናስወግድበት መንገድ ነው በሚለው ላይ ምን አይነት አመለካከትሽ ነው? እንዲህ አይነት የሚያስቡ ሰዎችም ስላሉ።
ሙዚቃ በጣም ቆንጆ ነው። ሙዚቃ ትምህርት ሰጪ ነው። ሙዚቃ ብዙ ማመልከቻም ነው። በድሮ ሰዓትም እኮ እረኞች እኮ በሙዚቃ በዋሽንታቸው ብዙ ነገር ይናገራሉ።
በተረት ይናገራሉ። ለምሳሌ ራሱ ሙዚቃ ነው፣ ሰው አይምሮ ውስጥ የሚገባ ነው። በድሮ መሳፍንቶችም ዘመን ምን ተባለ እያሉ ነው የሚያወሩት የሚሰሙት። እና ሙዚቃ በጣም ትምህርት ማሳያም ነው፣ መተቻም ነው፣ ማፍቀሪያም ነው ሙዚቃ። ስትፈልግም ደግሞ ልትሳደብበትም ትችላለህ። ሙዚቃ ብዙ አይነት ነው እና ሙዚቃም በዛ ነው ሁሉ ነገር መሆን ይችላል። በብዙ side ህ ሊነግርህ፣ ሊያስተምርህ፣ ሊቆጣህ፣ ሊገስጽህ ወይ ደግሞ ባልተገባ ሁኔታ ሊናገርህ የሚችል ነው ሙዚቃ። እኔ እንደዛ ነው የማየው ሙዚቃ።
በጣም ጥሩ። እስቲ እንደው በዚህ ሳምንት ለጤና ጥበብ ተመልካቾች ምንድን ነው የምትጋብዣቸው ሙዚቃ?
በቃ እኔ ለረጅም ዓመት እናቶችና ህጻናቶች ላይ ስለሰራሁኝ በብዛት ደግሞ ህጻናት ላይ በብዛት ሰርቻለሁና የእናቶችን burden አይቼዋለሁ። እናት በጣም ለልጆቿ ምን እንደምትጨነቅ፣ suddenly ከቤታቸው ራሱ ትኩሳት ይዞባቸው ሲመጣ እናቱ ምን ሆና እንደምትመጣ ስለማይ ያው የእናት ውለታዋ የብዙነሽ በቀለ ቢመረጥልኝ ደስ ይለኛል። ለእናቶች።
በጣም ደስ ይልሻል።
አዎ።
ስለዚህ ያው
ሁላችንም እናት ነን። እኔም እናት ነኝ። ለሁላችንም
የብዙነሽ በቀለ የእናት ውለቷ።
አዎ፣ የእናት ውለቷ።
በጣም ጥሩ። እጅግ አድርገን እናመሰግናለን።